የ2015 የመጀመሪያው ሩብ ዓመት የተከናወኑ የማክሮ ኢኮኖሚ ጉዳዮችን እቅድ አፈጻጸም ሪፖርት ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በ2014 የታየው የኢኮኖሚ እድገት በተያዘው በጀት ዓመት የተሻለ የኢኮኖሚ እድገት ሊመዘገብ እንደሚችል አመላካች ሁኔታዎች የታዩበት ጭምር መሆኑን ገልጸዋል። በሩብ ዓመቱም የመንግስት ጠቅላላ ሀገር ውስጥ ገቢ እድገት ማሳየቱን ጠቁመዋል። በፋይናንስ አስተዳደር ማሻሻያ የተሰሩ ስራዎች መኖራቸውን የጠቆሙት ዶክተር ፍጹም የኤሌክትሮኒክስ ክፍያ ስርዓት በተሻለ እየተሰራ ነው ብለዋል። ከወጪ ንግድ ጋር በተያያዘም በሩብ ዓመቱ ውጤታማ ስራዎች ስለመከናወናቸው ጠቁመዋል።
የ2015 የመጀመሪያው ሩብ ዓመት ጠቅላላ ገቢ አፈጻጸም ከአምናው ተመሳሳይ ወቅት አንጻር የ32.94% እድገት ሲያሳይ፣ የሀገር ውስጥ የታክስ ገቢን ደግሞ ለብቻው ለይተን ስናይ የ32.52% እድገት አስመዝግቧል። እንግዲህ ከገቢ አኳያ ምናልባት በቀጣይ በደንብ አጠናክረን መስራት ያለብን የገቢ እድገቱ ጥሩ ሆኖ እያለ ከአጠቃላይ ኢኮኖሚው ማመንጨት ካለበት አኳያ ስናወዳድረው አሁንም የሚቀሩ ነገሮች አሉ። ይህንን ከ GDP ያለውን ድርሻ አይተን ማስተካከል፣ የታክስ base ማስፋት፣ የሪፎርም ስራዎች፣ የአስተዳደራዊ ጉዳዮችንም በማሻሻል ታክስ መሰብሰብ አቅማችንን መጨመር መቻል አለብን።
የወጪ ንግድን የበለጠ ውጤታማ ለማድረግ ኮንትሮባንድ ንግድና የምርት ማከማቸት ችግሮች ላይ በትኩረት ሊሰራ ይገባል ብለዋል። ከአገልግሎት ወጪ ንግድ ገቢ ጋር በተያያዘም ካምናው ተመሳሳይ ወቅት ጋር የ33% ጭማሪ ማሳየቱን ጠቁመዋል።
ሌላው የወጪ ንግድ ነው። በአፈጻጸም ያየነው በ2014ም እንደምታስታውሱት በጣም ጥሩ የወጪ የ export earning ነበረን። ባለፉት 4 ዓመታት ብቻ ከ2011 ጀምሮ ከወጪ ንግድ ተጨማሪ 1.4 ቢሊዮን ዶላር አግኝተናል። በ4 ዓመት ብቻ የተጨመረው ነው። ይሄ on average በየአመቱ ወደ 350 ሚሊዮን ዶላር ጭማሪ ነበረ ማለት ነው። ያለፉትን የ3 ወራት የነበረ አፈጻጸም ስንመለከት close to 1 ቢሊዮን፣ በአጠቃላይ ወደ 976 ሚሊዮን ዶላር ማግኘት ችለናል። ግን እንደው ዘርዘር አድርገን በዘርፎች ስንመለከት ቡና እንደዚሁ ወደ 426 ሚሊዮን ዶላር አግኝተናል ባለፉት ከቡና ማለት ነው። ባለፉት 3 ወራት ከተመሳሳይ ወቅት የ98 ሚሊዮን ዶላር ጭማሪ አሳይቷል። የቅባት እህሎች ተመጣጣኝ የሆነ አሳይቷል። የተወሰነ ቅናሽ ባለፉት 3 ወራት። አበባ ምርት በከፍተኛ ሁኔታ ጨምሯል። ወደ 40 ሚሊዮን የሚጠጋ ጭማሪ አሳይቷል።
የውጭ ቀጥተኛ ኢንቨስትመንት ተመጣጣኝ እድገት በሩብ ዓመቱ እንዳለው ጠቁመው የፋይናንስ ዘርፍም ከፍተኛ እድገት እያስመዘገበ ካሉት ውስጥ መሆኑን ተናግረዋል። የሪሚታንስ ገቢም ባለፉት ዓመታት እድገት ማስመዝገቡን ገልጸዋል።
Remittance ላይ የ private transfer ም አለ፣ በ NGO ዎች የሚመጣ transfer ም አለ። ይሄ በተከታታይ ባለፉት ዓመታት እንደምትመለከቱት ከፍተኛ የሆነ እድገት እያስመዘገበ ነው የመጣው ከ2011 ጀምሮ። በ2014 የተጣራ ወደ 7.1 ቢሊዮን ዶላር ከ remittance አግኝተናል። ባለፉት 2 ወራት፣ ይሄም የ2 ወር መረጃ ነው። አንድ ሳምንት ይቀረዋል ተጣርቶ የ3 ወሩ ሊመጣ፣ በተለይ በዚህ ዘርፍ ከብሔራዊ ባንክ የሚመጣ መረጃ። የ2 ወራቱን ራሱ ግን ስናወዳድር የ21% ጭማሪ ያሳያል። በ2014 የመጀመሪያ 2 ወራት አግኝተን የነበረው remittance ወደ 944 ሚሊዮን ዶላር ሲሆን አሁን ባለፉት 2 ወራት በ2015 ማለት ነው ወደ 1.1 ቢሊዮን ዶላር ማግኘት ተችሏል።
ዶክተር ፍጹም የዋጋ ንረት መረጋጋት እያሳየ መሆኑን የጠቆሙ ሲሆን ከታለመለት የነዳጅ ድጎማ ጋር በተገናኘም ስራው እንዲጀመር የተደረገበትን ዋነኛ ግብ የመታ ስለመሆኑን ገልጸዋል።